የስኬት ተከታታይ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ቪዲዮ ተደጋጋሚ አልሰራም፣ ይቅርታ። ኢንሻአላህ ቢኢዝኒላህ ወደፊት እሰራለሁ። እስኪ ዱአ አድርጉልኝ ኢንሻአላህ። በነገራችን ላይ በምለቃቸው ቪዲዮዎች ብዙ እህቶች ትምህርት ወስዳችሁበታል፣ ብዙ ትምህርት አግኝታችሁበታል። እንዲሁም ያልገባንን እንጠይቃለን። ከዛ ባሻገር አንዳንድ ፈገግ የሚያደርጉ ነገሮችን ትጠይቁኛላችሁና እንደው ኢንሻአላህ ወላሂ እኔንም እናንተንም የብዙ እህቶችን ያሳሰበ ሞት አደጋ ላይ እየጣለ ብዙ ችግሮች አለብን። ከዛ ችግር ምንድነው? ስደት ላይ ኖረን እየለፋን እየሰራን የምር እየደከምን የምንሰራው ሀላል ነው። ሀገራችንን ስደት ወጠን ሰዎች አለመረዳታቸው ገብቷችኋል። እጃ መዳፋሽ መሆናችን ወይም ደግሞ ስራችን ውጤት አለመኖሩ፣ ለስራችን ደግሞ ሰዎች ዘንድ ተቀባይነት፣ ለምሳሌ ከአረብ ሀገር ሴት ይልቅ የአሜሪካ ያለች ባለጌ ሴት ትከበራለች እና ብዙ እህቶችን ያሳስባል። በተለይ ደግሞ የኔን ከተሞክሮ ካየሁት ከብዙ ሰዎች ምሬን እምላችሁ። በነገራችን ላይ ውድ እህቶቼ ማንኛውም ሰው ችግር አለበት፣ እኔም ጭምር ወላሂ ነው የምላችሁ። ለምን እንደዛ አልሽ ካላችሁ በተለይ ከስደት ዓለም ወደ ሀገራችሁ ስትገቡ ከወዳጆቻችሁ ይልቅ ጠላቶቻችሁ ይበዛሉ። ምሬን ነው የምለው ወላሂ። እና በጣም የምትጠነቀቁት ነገር አለ ምመክራችሁ ማለት ነው። ይቅርታ ውድ ቤተሰብ እና ወላሂ ነው የምላችሁ በጣም ብዙ ጠላቶች አሉን እና በተለይ ከስደት ሀገር ቤት ስንገባ የምር ነው የምላችሁ ወዳጆቻችሁ ሳይሆን ጠላቶቻችሁ ናቸው የሚሆኑ። አንደኛ፣ ሁለተኛ ሰው ሁሉ ለጥቅም ነው የሚፈልጋችሁ። እኔ ወላሂ ግርም ነው የሚያደርገኝ ካልነቃችሁ፣ ጎበዝ ካልሆናችሁ። በተለይ ደግሞ እህቶች አንድ ነገር ልንገራችሁ፣ ስደት ኖራችሁ ያን ሁላ ችግር መከራ አሳልፋችሁ ሀገር ቤት ስትገቡ ነገሮችን ቀለል አድርጋችሁ አትዩት። ምሬ ነው የምላችሁ። ከቀን ቀን ከጊዜ ጊዜ በሂደት ያሳለፋችሁት ብዙ ነገሮች አሉ። ያንን ታሳቢ አድርጉ፣ አለበለዚያ ትበላላችሁ። ሁል ጊዜ የምለው ነገር ነው። ምሬ ነው የምላችሁ ወላሂ። እና ብልጥ ካልሆናችሁ፣ አራዳ ካልሆናችሁ እንደነገርኳችሁ ነው። አረብ ሀገር ካለች የማዳም ቅመም ይልቅ አሜሪካ ያለች ባለጌ ትወደዳለች። ለምን? እሷ ገንዘቧን ለማንም አታጭርም፣ ለማንም አትሰጥም። የዋህ አይደለችም፣ በጣም ብልጥ ናት። የምሬን ነው የምላችሁ ወላሂ። እና ይሄ ነገር ነው በጣም ጥንቃቄ ካልወሰዳችሁ ትጎዳላችሁ ከምላችሁ በላይ። ባረከላሁ ፊኩም ኢንሻአላህ። ከዛ አንዱ ምላችሁ ፈልጌ ነው፣ ከ2 ቀን በፊት በሰራሁት ቪዲዮ ላይ ከብዙ ሰዎች ወይም አረብ ሀገር ሂዳ ከአረብ ሀገር ተመልሳ ከስደት ኑራ አግብታ አምሮባት ያየው አንቺን ነው እና የተቀባሽውን ቅባት አመልክችኝ የሚል comment አይቻለሁ። ፈገግ ያደረገኝ ነገር አለ፣ ግን ትምህርት የወሰድኩበት ነገር አለ። ከትምህርት የወሰድኩበት ምንድን ነው? በነገራችን ላይ አሁንም እንደነገርኳችሁ የእናንተ ሀቅ የእናንተ ገንዘብ በእጃችሁ ያለ ብቻ ነው። በእጃችሁ ያለ ብቻ ነው። አለበለዛ ሌላው ለእናንተ ህመም ነው፣ በሽታ ነው። ምሬ ነው የምልሽ እህቴ፣ ስደት ያለሽዋ እህቴ ገንዘብ ልከሽ አንቺ 100% ዋስትና ከሌለሽበት የኔ ነው ብለሽ አታውሪ። ምሬ ነው የምላችሁ። እኔ ካየሁት ነው። የምር ነው የምላችሁ። እንደነገርኳችሁ ሁሉም ሰው የራሱ ብዙ ችግር አለበት። እኔም እንደዛው።
ግን አልሐምዱሊላህ ረብል ዓለሚን አላህ በተሻለ የተካም ቢሆን እንጂ አንድ ይሄ ነው። ሁለተኛ በሚመጣባችሁ ሙሲባ ችግሮች፣ በሚመጣባችሁ ነገር፣ ባገኛችሁት ነገር በቃ አልሐምዱሊላህ ተብቃቁ። ካልተብቃቃችሁ ታብዳላችሁ። መሬ ነው የምለው። ካልተብቃቃችሁ የእናንተ ንግግር፣ የእናንተ ወሬ፣ የእናንተ ችግር ምንድነው? አታሞ ሰርግ ላይ አታሞ ይመታላ። አታሞ እንደመደብደብ ነው። ሰዎች ይዘፍናሉ። አታሞ የምትመታ ሴት አለች። ያ አታሞ ከዛ እነዛ ያዳምቃሉ። ሰዎች እናንተን ያዳምቁላችኋል እንጂ ቸግሯት ነው፣ ሀቋ ነው፣ እንፍረድላት፣ እናግዛት የሚል የለም። ነቅላለች ነው። እና ለዛ ነው እንግዲህ ምናልባት እኔ አንድ ነገር ልንገራችሁ፣ በገንዘብ በብዙ ነገር ሀታ በገበያ ስራ በንግድ ማህበረሰብ እንኳ ሆናችሁ የሆነ ወረት እያቀያየራችሁ አንዳንድ ሰው የሆነ ወረት ትሰጡትና ወይም ደግሞ ገበያ ትገበያዩና እቃውን ወስዶ ዛሬ ብር የለኝም ነገ አስገባልሃለሁ ብሎ ራሱ እስካላስገባው ድረስ ያ ገንዘብ የእናንተ አይደለም። አለ ብላችሁ እንዳታወሩ፣ የምር እንዳታስቡ። ካሰባችሁ ትታመማላችሁ። ነገ አስገባዋለሁ ያለውን ተነገ ወዲያ ወይም ከዛ ወዲያ እናንተ ስልክ ደውላችሁ hello ብሩ የት ነው አላስገባሁም እኮ ቆይ ቆይ እሺ ረስቸው ይላል። ወይ እንደዚህ ሁኜ እንደዚህ ሁኜ ምናልባት ቢሰጣችሁ እንኳ አሽቶ አሽቶ ነው የሚሰጣችሁ። ባረከላሁ ፊኩም። እና ለዛ ነው እህቶቼ የምሬን እምላችሁ ባላችሁ ካልተብቃቃችሁ፣ ባላችሁ ካልሆናችሁ፣ ለራሳችሁ ካላወቃችሁ ሰዎች ዘንድ እናንተ አታሞ ናችሁ። አታሞ። እና ለዛ ነው ውድ ቤተሰብ፣ ውድ ሀገሬ ልጆች፣ ውድ ስኬት ቲዩብ ተከታታይ አልሐምዱሊላህ ረብል ዓለሚን አላህ አንዳንዴ እስኪ እንደኔ መብቃቃትን አላህ ያድላችሁ። ምሬን እምላችሁ ወላሂ እኔ አልሐምዱሊላህ ረብል ዓለሚን ለምን መሰላችሁ እንደዛ ምለው አየሁት። ብዙ ብዙ ገንዘብ ተበድረው የሚገርመው በችግራቸው ደርሳችሁላቸው ብዙ ዋጋ ለፍታችሁላቸው ሰላም አለይኩም እንኳን የማይመልሱ ሰዎች አሉ። ገና ልትጠይቀኝ ነው፣ ገና እንዲህ ልታረገኝ ነው፣ ገና ገና ለገና ጊዜው ሰዓቱ እንደዛ ሆኗል። በጣም አስፈሪ ሰዓት ላይ ነው ያለን። የምሬን እምላችሁ እኔ አንድ ነገር ልንገራችሁ። አልሐምዱሊላህ ረብል ዓለሚን 2 አመቴን ጨርሼ 3 አመቴን ይዣለሁ። በጣም አብደው ከኛም በኋላ መጠው በቂ ገንዘብ ኑሯቸው ቤት ኑሯቸው አብደው የሄዱ አሉ፣ የሞቱ አሉ፣ የታነቁ አሉ፣ መድኃኒት የጠጡ አሉ። አረ ቢስሚላ በጣም ነው የሚያስፈራ። ወላሂ ነው የምላችሁ። እኔ ይቺ ድስስ ያለች ትንሿ ጎጆ ቤት እኔ በቂ ናት። አልሐምዱሊላህ እኔ በጥቅሉ ልንገራችሁ የኔ ሀብት የንብረቴ ይሄ የለበስኩት አንድ ይቺ የተሸፈንኩባት ኒቃቤ ያት ይቺ ብቻ ናት። ለምን አራሴ ላይ ናታ፣ እኔ ነኝ የማዝዝባት። በቃ የእናንተ ሀብት እንደዛ ነው። አለበለዚያ አብዳችሁ ትሄዳላችሁ። ምሬ ነው የምለው። እንደዛ ካልሆነ በጣም ልትጠነቀቁ ይገባል። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ባረከላሁ ፊኩም። እኔ ከብዙ ተሞክሮ ስላለኝ እንዲሁም ደግሞ መናገር ስላለብኝና ብዙ እህቶች ጥያቄ ትጠይቁኛላችሁ። አንድ እህቴ ኢቃማ ላሰራ ነበር ምከሩኝ ይላል። ኢቃማ የምታሰሪ አንደኛ አረቦች ናቸው የሚያሰሩልሽ ወይስ አንቺ? አንቺ ከሆንሽ በጣም ከባድ ነው፣ ብዙ ገንዘብ ታወጫለሽ። አረቦች ከሆኑ ግን አንደኛ እነሱ ናቸው የሚከፍሉት፣ ሁለተኛ የሚከፍሉት ሳንቲም ብዙ አይደለም አንቺ ብትከፊውም። ሶስተኛ ግን በውጭ ከሆነ አሁን ላይ ስራ የለም፣ ብዙም አይደለም ማለት እያየ ነው። በጣም ተቀጣሪዎች ትንንሽ ናቸው። ለዛ ስለሆነ ባረከላሁ ፊክም ጥንቃቄ አድርጊ፣ ጠይቄን። አሁን ስደት ሳይሆን አገር ቤት ነው ያለሁኝ። እህቶች እንግዲህ ሀሳብ ካላችሁ comment ላይ መልሱላት። ባረከላሁ ፊኩም። ውድ ቤተሰብ ቪዲዮ like share አድርጉልኝ። አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ለእኔም ዱዓ አድርጉልኝ። ወዳችኋለሁ። የምሬን ነው የምላችሁ። አንዳንድ ጥያቄዎች ፈገግ ያደርጉኛል፣ ደስ ይሉኛል። ሰምታችኋል። ኢንሻአላህ ቢኢዝኒላህ በሌላ ቪዲዮ እንገናኛለን። ባረከላሁ ፊኩም።
ኢንሻአላህ ቀስ እያልኩ እመጣለሁ። ቪዲዮ ብዙም አልሰራም። ኢንሻአላህ እሰራለሁ። ቆንጆ ቆንጆ ቪዲዮ ልቀቂልን የምትሉ አላችሁ፣ ጥያቄ የምትጠይቁ አላችሁ። ኢንሻአላህ ያው ሰዓት አንዳንዴ አሁን ላይ ደግሞ ክረምት ነው፣ በጣም ዝናብ አለ፣ መብራት ይጠፋል። ብቻ ዱንያ በነገራችን ላይ ሙሉ አይደለች፣ አትልፉ። ይሄንን ቪዲዮ ስሰራ በጣም ብዙ ሰዓቶች ነው የምከፍል። ምሬ ነው የምላችሁ። በተለይ ሀገር ቤት ስደት ላይ ሆናችሁ ዩቲዩብ የምትሰሩቶች በጣም ጎበዞች ናችሁ። በርቱ ነው የምለው። ቶሎ ቶሎ በሉ፣ ሰዓታችሁን ሙሉ፣ monetize ኣችሁን ሙሉ፣ ገንዘብ አስቆጥሩ። ከዛም በኋላ ስደት መጣችሁ እዚህ ብዙ ስራ ትሰራላችሁ። ወላሂ ምሬ ነው የኦንላይን ስራ ኢንሻአላህ።